በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃል ብቻ ተናገር። ማቴዎስ ወንጌል ምዕራፍ 8 ከቁጥር 8። ከማርያማዊት ገብረ መድኅን ቃል ብቻ ተናገር። ቃል ብቻ ተናገር፣ ቃልህ ቃልን ያውጣ፣ ጸጋ ከአርያም መጎብኘትህ ትምጣ። ልምሻው ቀንቶ ይሂድ ይፈወስ ደውዩ፣ ቅን ማድረግን ይማር ይመለስ በዳዩ። ማየት ላልሆነለት በለምጽ ለነደደው፣ በችግር ሸለቆ ቁልቁል ለወረደው፣ በጦርነት እሳት ለሚለበለበው፣ ሰላምን ተጠምቶ ፍቅር ለተራበው፣ ለምስኪኑ ሕዝብህ በግፍ ለተገፋ፣ ከቃልህ በስተቀር ኬት ይገኛል ተስፋ? እንኳን ይሄ ችግር የሰው ልጆች እንከን፣ ተአምር አይተናል በቃልህ ሲከወን። ጥንትስ ሕያው ሆነው ዓለማት የቆሙት፣ ሰማይና ምድር ህዋው ላይ የጸኑት፣ ጨለማና ብርሃን የሚመላለሰው፣ ቀላዩ አፍላጋቱ ሞልቶ የሚፈሰው፣ ይህ የሚታየው ትንሹ ትልቁ፣ ደግሞ የማይታየው ስውሩ ረቂቁ፣ የትመጣው ቃል ነው ስረ ምክንያቱ። በቋንቋው ይናገር ይመስክር ፍጥረቱ። መለኮት ነው ቃልህ ከዘላለም ኗሪ፣ ሥርዓተ ዓለሙን በወጉ ቀማሪ፣ ወቅት አፈራራቂ ዘመን አመላላሽ፣ ውብ አድርጎ የሚያንጽ ሲለው ደግሞ አፍራሽ፣ አልፋ ኦሜጋ ነው ፊተኛ ኋለኛ፣ ለፍጥረታት ሁሉ ምክንያት መገኛ። በቃልነት ከዊን በደም ለተጻፈ የከበረ ስም ነው ስንቱን ያሳረፈ። ወላፈን ነው ቃልህ ነዲድ የእሳት ቋያ፣ ወርቅና አፈሩን አንጥሮ መለያ፣ ብረትን አራቂ ጥሬውን ማብሰያ፣ የሕይወት እሳት ነው ሕይወትን መሳያ። በቁጣ ሲነገር መዓት ነው ገሞራ፣ ምድር ትጤሳለች ይቀልጣል ተራራ። ሰማያትን ፈቺ በታላቅ ትኩሳት፣ ቃል ነው መተግበሪያው ግሩም ነደ እሳት። ቃልህ መዶሻ ነው አለቱን ሰባሪ፣ የደነደነን ልብ ፈርክሶ አሳማሪ፣ አስተካክሎ ጠርቦ ውብ አድርጎ የሚያንጽ፣ የባከነን ሕይወት እንደ እርሳስ የሚቀርጽ፣ ሸለቆ የሆነን በቀቢጸ ተስፋ፣ በትዕቢት ያበጠን እንደ አድማስ የሰፋ፣ ከገልዳላ መሬት የሚያስተካክለው ቃልህ ባለሥልጣን የእውነት ዳኛ ነው። ቃልህ ነበልባል ነው ሁለት ስለት ያለው፣ የልቦናን ሐሳብ የሚመረምረው፣ ነፍስና መንፈስን ቅልጥምና ሥጋ ሲቃጣ ሳይታይ ዘልቆ የሚወጋ፣ ሸለፈትን ቆራጭ አዚምን ገፋፊ፣ ሰነፉን ገስጾ ዘባቹን ቀሳፊ፣ የመንፈስ ሰይፍ ነው ቃልህ የኛ ጌታ፣ ለማዳን ለፍትህ የምትበረታ። ቃልህ ወለላ ነው ማርና ወተት፣ የኔ የኔ እያሉ የሚሻሙበት፣ የነፍስ ምግብ ነው የሕይወት እንጀራ፣ አጥንት አለምልሞ ገጽን የሚያበራ፣ የሕግ መብራት ነው የብርሃን መንገድ፣ ወደ እውነት ሀገር እየመራ የሚወስድ፣ ሺውን የሚያፈራ ቃል ነው የዘር ቅንጣት፣ ቃል ብቻ ተናግረህ ምድሪቱን ለውጣት። የዳዊት ልጅ ማረኝ ብሎ ለሚጣራ፣ ለተነወረች ሴት ደም ለምታዘራ፣ ወዮታ ላበዛው በድል ልጅ ታቅፎ፣ ታምኖ ለተገኘ ሺህ ምዕራፍን አልፎ፣ በባርነት ቀንበር አንገቱን ለደፋ፣ ባህር በረሃውን በስደት ለለፋ፣ ቁራሽ እንጀራና እፍኝ ጥሬ አጦ ቅስሙን ለሰበረው ራቡ በርትቶ ከሞት ትንፋግና ከባሩድ ጢስ በቀር አጦ ለጨነቀው ሰላም ንጹሕ አየር ሞራሉ ላሽቆበት ግብረ ገብ ለራቀው በኃጢአት አዘቅት ውስጥ ቁልቁል ለወደቀው በሰይጣን ወጥመድ ውስጥ ክፉኛ ተይዞ በምርኮ ለሚኖር ሕሊናው ደንዝዞ ለዚህ ሁሉ ምስኪን ለዚህ ችግርተኛ እንቆቅልሽ ፈቺ ቤዛና መዳኛ ከቶ የለምና ቃል ሆይ ካንተ በቀር። ቃልህ ቃልን ያውጣ ቃል ብቻ ተናገር። የየሰው ወጥመድ ችግርና ቀንበር በኃይልህ ይወገድ በቃልህ ይሰበር። ቃል ብቻ ተናገር። ቃል ብቻ ተናገር። ማቴዎስ ወንጌል ምዕራፍ 8 ከቁጥር 8። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር